ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እጅግ በጣም በቀላሉ እንዴት አድርገን copyright claim ኦችን ማጥፋት እንደምንችልና ስለ copyright claim መሰረታዊ የሚባሉ ነገሮችን በዚህ ቪዲዮ እንዳስሳለን ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ይህንን ቪዲዮ በመመልከት እጅግ በጣም በቀላሉ copyright claim ኣችንን እንዴት አድርገን ማጥፋት እንደምንችልና እንደዚሁም copyright claim በፍጹም እንዳይመጣብን እንዴት ማድረግ እንደምንችል በዚህ ቪዲዮ በዝርዝር የምንመለከተው ይሆናል። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እጅግ በጣም ብዙ ሰዎች እንግዲህ በአመት ውስጥ በጣም ብዙ ሰዎች ናቸው የ copyright claim የሚላክባቸው። Copyright claim ማለት ምን ማለት ነው የሚሉትንና እንዴት አድርገን ነው ማጥፋት የምንችለው የሚሉትን በዚህ ቪዲዮ እንግዲህ በዝርዝር የምንመለከተው ጉዳይ ይሆናል ማለት ነው። Copyright claim የሚመጣበት ዋነኛ ምክንያት ምንድን ነው? የአንድን ሰው ቪዲዮ ወይም ደግሞ ድምፅ ወስደን ወደኛ ቪዲዮ ላይ ከተን ስንጠቀም ከ10 ሴከንድ በላይ የሆኑትን ማለት ነው። በጣም ብዙዎቹ ያው ከ10 ሴከንድ በላይ የሚሆኑ ናቸው። ከነዚህ በላይ የሆኑትን ሙዚቃዎች ወይም ቪዲዮዎች ወይም ድምፆች ወስደን ወደኛ ቪዲዮ ላይ ከተን ስንጭን ያ የቪዲዮ ባለቤት ወይም የድምፁ ባለቤት ያንን ቪዲዮ ወይም ድምፅ እንደወሰድንበት ሲያቅ ለዩቲዩብ ሪፖርት የሚያደርግበት system ነው። በሞባይል ስልካችሁ የምትጠቀሙ ክቡራን የአቦጊዳ ቤተሰቦች፣ እጅግ በጣም በቀላሉ Google Chrome ኣችሁን በመክፈት ከላይ እንደምትመለከቷት ሶስቷን ነጠብጣብ በመንካት ወደ desktop site መቀየር አለባችሁ። አለበለዚያ ግን እኔ እንደማየው እንደዚህ እያያችሁ ማስተካከል አትችሉም። ይህንን ቪዲዮ እያያችሁት በዚህ መሰረት ወደ desktop site መቀየር ይኖርባችኋል ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ አሁን የአንድ እህቴ ቻናል እዚህ ጋር ይገኛል። የእሷን ቻናል እንደምትመለከቱት ሁለት copyright claim ኦች መጥተውባታል። ስለዚህ ይህንን copyright claim እንዴት አድርጌ እንደማጠፋላት በዚህ ቪዲዮ እንመለከታለን ማለት ነው። አንዱን መርጠን እንግዲህ እንዴት አድርጌ እንደማጠፋላት በዚህ ቪዲዮ እናሳያችኋለን ማለት ነው። እንደምታዩት እንግዲህ እዚህ ጋር monetization የሚለው ቦታ ጋር ineligible ይላል። ይህም ማለት ብቁ አይደለም ገንዘብ ለመስራት ይሄ ቪዲዮ ይላል። ምክንያቱም already copyright claim ስላለበት ማለት ነው። እንደምታዩት እዚህ ጋር copyright claim አለበት ይሄ ቪዲዮ ማለት ነው። ስለዚህ በዚህ ቪዲዮ ምንም አይነት ገንዘብ መስራት አይቻልም። ግን እዚህ ጋር እንደምትመለከቱት ቪዲዮ already public ነው፣ ሁሉም ሰው ማየት ይችላል። ግን በዚህ ቪዲዮ ገንዘብ አይሰራም። ያው copyright claim በጣም የተጋነነ ነገር ለቻናላችን ጉዳት የለውም። ግን በዛ ቪዲዮ ገንዘብ አንሰራበትም ማለት ነው። ያ copyright claim ባለበት ቪዲዮ ገንዘብ መስራት አንችልም። ዋናው ጉዳት ይሄ ነው። እንግዲህ ይህንን copyright claim እንዴት አድርጌ እንደማጠፋላት እንመለከታለን ማለት ነው። እንደምታዩት እንግዲህ እዚህ ጋር restriction የሚል ቦታ ጋር copyright claim የምትል ጽሁፍ አለች። እንደምታዩት ልክ እሷ ጋር አንድ ጊዜ ጠቅ ስታደርጓት እንደምትመለከቱት ይሄ ዝርዝር ይመጣልናል። እዚህ ዝርዝር ጋር እንግዲህ እንደምታዩት see details የምትል ጽሁፍ አለች። እንደምታዩት እዚች ጋር see details የምትለዋን አንድ ጊዜ click አድርገን እንከፍታታለን ማለት ነው። እዚህ ጋር እንግዲህ እንደምታዩት ሶስት መሰረታዊ ነገሮች አሉ። እነዚህ ምንድነው? Channel impact ይላል። ቻናሉ ላይ የሚያመጣው ተጽዕኖ ምንድን ነው ይላል። እዚህ ጋር እንደምትመለከቱት not affected ይላል። ቻናላችንን affect አያደርገውም። ለቻናላችን ምንም የተጋነነ ያህል ጉዳት የለውም ማለት ነው። ሌላው ደግሞ እዚህ ጋር እንደምታዩት visibility የሚል setting አለ። ይሄ visibility ው ምንድነው? ይሄ ቪዲዮ እየታየ ነው ወይስ take down ተደርጓል የሚለውን ቦታ የምናይበት ነው። እንደምታዩት እዚህ ጋር public ይላል። ስለዚህ ሁሉም ሰው ይህንን ቪዲዮ መመልከት ይችላል ማለት ነው። ሌላው እንግዲህ እዚህ ጋር እንደምትመለከቱት monetized የሆናችሁ ሰዎች ይህን ቦታ ታዩታላችሁ። Monetize ያልሆናችሁ ግን እችኛዋን box አታዩትም ማለት ነው። ስለዚህ እዚህ ጋር monetization የሚለው ቦታ ጋር እንደምታዩት ineligible ይላል። ይህም ማለት ብቁ አይደለም ይላል። ምክንያቱም copyrighted የሆነ element እዚህ ቪዲዮ ላይ ስላለ copyright ያለበት element ይዘን monetize ማድረግ አንችልም ያንን ቪዲዮ ማለት ነው። ስለዚህ በዚህ ቪዲዮ ይሄ ቻናል ምንም ገንዘብ አይሰራም ማለት ነው። እስቲ ወደ ታች ደግሞ ዝቅ አድርገን እንመልከተው። እንደምታዩት ወደ ታች ዝቅ ስናደርገው ሁለት copyright claim ኦች ናቸው የመጡበት በዚህ ቪዲዮ ላይ ማለት ነው። ስለዚህ እያንዳንዱን ቦታ ከፍተን እንመለከተዋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ የሆነች ቀስት ነገር አለች ወይም expand ማድረግ አለች። እሷን አንድ ጊዜ click እናደርጋታለን። እንደምትመለከቱት እንግዲህ እዚህ ጋር ክቡራን የአቦጊዳ ቤተሰቦች፣ የሙዚቃው ባለቤት አብዱ ኪያር ነው ይላል። ስለዚህ የታዋቂው ሙዚቀኛ የአብዱ ኪያርን ዘፈን ነው እህታችን የተጠቀመችው ማለት ነው። እንደምታዩት ደግሞ እዚች ጋር zoom አድርጌ ሳሳያችሁ እዚች ጋር በነጭ ተከባ የምትመለከቷት ቦታ copyrighted element ኡ detect የተደረገበት ወይም ሙዚቃውን የተጠቀመችበት ትክክለኛ ቦታ እዚህ ጋር ነው። ሙዚቃውን ስላችሁ ያው ቪዲዮንም ያካትታል ማለት ነው። ቪዲዮንም ለብቻ ሊሆን ይችላል፣ ሙዚቃውም ለብቻ ሊሆን ይችላል፣ claim የሚደረግበት ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እንግዲህ እዚች ጋር ያለችዋ section ላይ ነው ማለት ነው። ይህም ማለት ምን ማለት ነው? ከ56 ደቂቃ ከ23 ሴከንድ እስከ 1 ደቂቃ ከ3 ሴከንድ አካባቢ ነው ይሄን copyrighted የሆነ element የተገኘበት እዚህ ቪዲዮ ላይ ማለት ነው። እንደምታዩት ደግሞ እዚህ ጋር copyright owner ኡ ወይም ይሄንን copyright የሚቆጣጠረው ባለቤቱ CD Baby የሚባለው website ነው። ስለዚህ አብዱኪያር ለ CD Baby ለሚባለው website ከፍሎት ሰዎች የእሱን ቪዲዮ ወይም ሙዚቃ ወስደው ሲጠቀሙ CD Baby የሚባለው website copyright claim እንዲያደርግለት ፍቃድ ሰጥቶታል ማለት ነው። ስለዚህ CD Baby የሚባለው website ነው copyright claim ኡን register ያስደረገው ማለት ነው። ስለዚህ ይህንን copyright claim እንዴት አድርገን ነው ማስጠፋት የምንችለው የሚሉትን ደግሞ እንመለከታለን ማለት ነው። ከዛ በፊት ግን ትንሽ ወደ ታች ዝቅ ሳደርገው እዚች ጋር እንደምትመለከቱትም ሁለተኛ copyright claim አለበት። እዚህ ቪዲዮ ላይ ሁለት copyright claim ያለው፣ እስቲ እሱኛውስ ምንድን ነው የሚለውን ደግሞ እንመልከት። እዚች ጋር የምትመለከቷትን ቀስቷን አንድ ጊዜ click አረጋታለሁ። ከዛ በኋላ ትንሽ ወደ ታች ዝቅ እናደርገዋለን። እንደምትመለከቱት እንግዲህ ሙዚቃው ራሱ ነው ሙዚቃ ነው copyright claim ኡ detect የተደረገው። ከላይ እንደምትመለከቱት ለሙዚቃው ነው፣ ለድምፁ ነው copyright claim ኡ የመጣው። CD Baby control ያደረገው ሙዚቃውን ነው። ከታች ደግሞ ወረድ ስንል እንደምትመለከቱት ቪዲዮን ደግሞ copyright owner የሆነው ይሄኛው ሆቢኔት ሚዲያ PLC የሚባል ድርጅት ነው control የሚያደርገው። ስለዚህ የቪዲዮ ባለቤት ይሄ ነው፣ የኦዲዮ ባለቤት ግን ይሄ ነው። ስለዚህ ብዙ ሰዎች የሚመስላቸው copyright owner የአንድ ሰው ብቻ ነው የሚመስላቸው። ስለዚህ ከሁለትና ከሶስት ሰው በላይ copyright owner ወይም ባለቤትነት መስጠት እንችላለን ማለት ነው። ስለዚህ እንደምታዩት እዚህ ጋር ቪዲዮ የሆቢኔት ሚዲያ PLC የሚባለው ነው። ሌላኛው ደግሞ የድምፁ ደግሞ የ CD Baby ነው ማለት ነው። ስለዚህ እንዴት አድርገን ይህንን ማጥፋት እንደምንችል በዚህ ቪዲዮ አሳያችኋለሁ። እዚህ ጋር ከላይ እንደምትመለከቱት select action የምትል ቦታ አለች። እንደምታዩት select action የምትለዋን አንድ ጊዜ click እናደርጋታለን። ከዛ በኋላ የምትመለከቷቸው አራት አማራጮች ይመጡልናል። እነዚህ አማራጮች ምን እንደሆኑ በዝርዝር ነግራችኋለሁ። የመጀመሪያው እንግዲህ trim out segment ይላል። እንደምታዩት ይሄንን ቦታ ቆርጠህ አውጣልኝ፣ completely ያንን ቦታ ቆርጦ እንዲያወጣልን የምናዝበት ቦታ ነው። ይህን የምናደርገው ቪዲዮን ሳናጠፋ ነው፣ ክቡራን የአቦጊዳ ቤተሰቦች። ሁለተኛው ደግሞ replace song የሚል አለ። ይህንን ሙዚቃ በሌላ የዩቲዩብ ከ copyright ነፃ በሆኑ ሙዚቃዎች ተካልኝ ብለን የምናስተካበት ቦታ ነው። እዚህ ጋር ደግሞ mute music የሚል አለ። ድምፁን ጸጥ አድርገው ሙዚቃውን አጥፋው የምንልበት ቦታ ነው። የመጨረሻው ደግሞ dispute ይላል። እንደምትመለከቱት ይግባኝ ማለት ነው። ይሄ ሙዚቃ ባለቤትነት አለኝ፣ ፍቃድ አለኝ ብላችሁ ይግባኝ የምትጠይቁበት ቦታ ነው። ይሄንን ሙዚቃ ገዝታችሁት ከሆነ ማለት ነው። ስለዚህ እኛ ማድረግ የፈለግነው እንግዲህ ይሄንን segment ቆርጠን ማውጣት ነው። ስለዚህ እዚች ጋር መተን trim out segment የምትለዋን እንመርጣታለን። እኛ ዛሬ የምናደርገው ያንን segment ቆርጠን ማውጣት ነው የምንፈልገው። ምክንያቱም ቪዲዮም already copyrighted ስለሆነ ይህንን segment ቆርጠን ማውጣት አለብን፣ ቪዲዮንም ኦዲዮንም። ስለዚህ ከላይም ከታችም የመጣብንን ሁለቱንም copyright ኦች በአንዴ ማጥፋት እንችላለን ማለት ነው። ስለዚህ እዚች ጋር መጥቼ trim out segment የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ እንደምትመለከቱት ዩቲዩብ ከኔ confirm ለማድረግ ይፈልጋል፣ ለማረጋገጥ ይፈልጋል። ስለዚህ ወደ ታች ዝቅ ስናደርገው እዚች ጋር እንደምትመለከቱት start የሚያደርግበት time ወይም ይሄ copyrighted የሆነው element የሚጀምርበት ደቂቃ 26 ደቂቃ ከ23 ሴኮንድ አካባቢ ይጀምርና 1 ደቂቃ ከ3 ሴኮንድ አካባቢ ያልቃል ይለናል። ስለዚህ ልክ ነው። ከዛ በኋላ እንግዲህ ምንድነው የምናደርገው? Confirm ማድረግ አለብን። እዚች ጋር መተን ከታች continue የምትለዋን፣ እንደምትመለከቷት continue የምትለዋን click እናደርጋታለን ማለት ነው። እንደምትመለከቱት ready to trim ይላል። እርግጠኛ ናችሁ ለመቁረጥ ዝግጁ ናችሁ ይላል። Yes፣ እኛ ዝግጁ ነን። ከዛ በኋላ እዚች ጋር ከታች መተን trim የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። ክቡራን የአቡጊዳ ቤተሰቦች፣ አሁን እንደምትመለከቱት processing video ብሎ ጽፏል። ስለዚህ trimming is in progress ይላል እንደምትመለከቱት። ስለዚህ ቆረጣውን እያከናወነ ነው፣ ቆርጦ እያጠፋልን ይገኛል። ከዛ በኋላ እንግዲህ ይሄ ቪዲዮ trim out ከተደረገ ወይም ከተቆረጠ በኋላ ምን እንደሚመስልና ቅድም የ copyright ኡን ቦታ ያየንበት ቦታ መተን ምን አይነት copyright ኦች እንደነበሩ አይተናል። አሁን ደግሞ እንዴት እንደጠፉ ትንሽ ቆይቼ አሳያችኋለሁ ማለት ነው። የተወሰነ ያህል ሰዓት ይፈጃል። ከ1 ሰዓት እስከ 2 ሰዓት ባለው ውስጥ ሊፈጅ ይችላል አንዳንዴ። ስለዚህ በትዕግስት ጠብቁት። እኔም 1 2 ሰዓት ጠብቄ ይህችን ቪዲዮ እቀጥለዋለሁ ማለት ነው። ስለዚህ የተወሰነ ያህል ሴከንድ ትጠብቁኛላችሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንደምትመለከቱት እንግዲህ ከአንድ ሰዓት ቆይታ በኋላ ሙሉ ለሙሉ copyright ኡ ጠፍቷል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት monetization ኑም on ሆኗል። Already ይሄ ቪዲዮ ገንዘብ መስራት ጀምሯል ማለት ነው። ስለዚህ አሁን ባሳየኋችሁ እጅግ በጣም ቀላል መንገድ መሰረት እንደዚህ አድርጋችሁ የመጣባችሁን copyright claim ማጥፋት ትችላላችሁ ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ ያው copyright claim እና copyright strike እንደሚለያዩ ከዚህ በፊት ነግራችኋለሁ። Copyright strike ን እንዴት ማጥፋት እንደምንችል ከዚህ በፊት የሰራሁት ቪዲዮ አለ የ comment የመጀመሪያው ቦታ ላይ፣ እንደዚሁም የዚህ ቪዲዮ መጨረሻ end screen ላይ ያስቀምጥላችኋለሁ። እሱን ቪዲዮ ማየት እንዳትረሱ ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ ስለዚህ አሁን ባሳየኋችሁ መሰረት 100% የመጣባችሁን copyright claim በማጥፋት በዛ ቪዲዮ ገንዘብ መስራት እንደምትችሉ በዚህ ቪዲዮ አሳይቻችኋለሁ ማለት ነው። በሚቀጥለው ፕሮግራሜ እንግዲህ ሌሎች ስለ copyright የተመለከቱ ቪዲዮዎችን ይዤላችሁ እመጣለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንደዚሁም ይህን ቪዲዮ like እናድርገው። ይሄ ቪዲዮ ለሁሉም ዩቲዩበሮች የሚጠቅም ስለሆነ share እንድታደርጉልኝ ጠይቃችኋለሁ። በሚቀጥለው ፕሮግራሜ እስከማገኛችሁ ድረስ ቸር ያቆየን።